በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ምእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ውላችኋል? በያላችሁበት ስፍራ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለፉት ሁለት ተከታታይ ቀናት እየተማማርን የቆየንበትን ትምህርት ካቆምንበት ስፍራ እንቀጥላለን። የትምህርታችን ርዕስ በማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ የተጻፈውን ኃይለ ቃል ነው መነሻ አድርገን የተመለከትነው። ኃይለ ቃሉም ሁሉ ይፈልጉሃል የሚል ነው። እንግዲህ ኢየሱስ ክርስቶስን የማይፈልገው የለም፣ ሁሉ ይፈልጉሃል ተብሎ ተጽፏል። ይህንን ቃል እንደተመለከትነው ሁሉ ይፈልጉሃል ያሉት ቅዱሳን ሐዋርያት ናቸው። ይህንን ቃል ደግሞ የተናገሩት ለኢየሱስ ክርስቶስ ነው ብለናል። ወደ ቅፍርናሆም ከተማ ገባ። በናሆም ቅፍርናሆም ተብላ ወደምትጠራ ከተማ እንደገባ በዚያም ከተማ ደግሞ ቃሉን እንዳስተማራቸው ተመልክተናል። የትኛውን ቃል ነው ያስተማራቸው የሚለውን ስናይ ሕይወት የሚገኝበትን፣ የደረቀ ሕይወት የሚረሰርስበትን፣ የደረቁ አጥንቶች የሚለመልሙበትን፣ ሕመምተኞች የሚፈወሱበትን፣ ያዘኑ ሰዎች የሚጽናኑበትን፣ ምግብ የሆነውን እረፍትና ሰላም የሚሰጠውን ቃሉን አስተማራቸው። ያንን ቃል ካስተማረ በኋላ በከተማው ለነበሩ ሰዎች እንደገና ድንቅ ተአምራት አደረገላቸው። ሕመምተኞችን ከመካከላቸው ፈወሰ፣ አጋንንትንም ደግሞ አስወጣ ብለን የፈውስ አምላክ የምህረት አምላክ መሆኑን ተመልክተናል። ከዛ በመቀጠል ያየነው ሕመምተኞችን ፈውሶ አጋንንትን አውጥቶ የሚማሩ ሰዎችን በተሰበሰቡ ጊዜ እንደ ባለስልጣን ያስተምራቸው ነበረ የሚለውንም ተመልክተናል። እንደ ባለስልጣን ያስተምራቸው ነበረ ምን ማለት ነው? በኃይልና በስልጣን ያስተምራቸው ነበረ። እውነቱን እየነገረ ያስተምራቸው ነበር። አጥንትን ከስጋ የሚለይ፣ የውስጥ ማንነታቸውን የሚገልጥ፣ የሚገሰጹትን እየገሰጸ፣ የሚመከሩትን እየመከረ፣ መማር የሚገባቸውን እያስተማረ እንደ ባለስልጣን ሳያፍርና ሳይፈራ እውነቱን ይነግራቸው ነበረ ብለን አይተናል። ቀጥሎ ያየነው እርኩስ መንፈስን ከሰው አስወጣ። በአጋንንት እስራት የታሰሩ ነበሩ። የአጋንንት መጫወቻ የሆኑ ሰዎች ነበሩ። እነሱን አምላክ ነውና ከአጋንንት እስራት ነፃ አወጣቸው ብለን ብዙ የመጽሐፍ ቅዱስ ክፍሎችን ጠቅሰን አይተናል። ትምህርቱ በጣም የሚጠቅም ትምህርት ነው። ብዙ ያየናቸው ነገሮች አሉ። ያላያችሁ ሰዎች ሁለቱንም ክፍል ወደኋላ ሄዳችሁ ከፌስቡክ ላይ እንድትመለከቱ ጋብዛችኋለሁ። ቀጥሎ የተመለከትነው ዝናው በየስፍራው በገሊላ ሁሉ ተሰማ የሚል አንስተን አይተን ነበር። ዝናው ተሰማ። የትኛው ዝናው? የአዳኝነቱ ዝና፣ የፈዋሽነቱ ዝና፣ የአጽናኝነቱ፣ የአስተማሪነቱ ዝና በየስፍራው ተሰማ። ከዛ ቀጠለና ከተማይቱ ሁሉ በደጅ ተሰብስባ ነበር ይላል። የማርቆስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ነው እያየን ያለነው። ከተማይቱ ሁሉ በደጅ ተሰብስባ ነበር። በማደሪያው አዳሪውን፣ በአዳሪው ደግሞ ማደሪያውን መናገር የመጽሐፍ ልማድ ነው። ከተማይቱ ሲል በከተማ ውስጥ ያለው ሕዝብ የአዳኝነቱን ዝና፣ የአምላክነቱን ዝና፣ የፈዋሽነቱን ዝና ሰምተው በከተማ የነበሩ ሰዎች ስለተሰበሰቡ በከተማ ሕዝቡን መናገር የመጽሐፍ ልማድ ነው ብለን በርካታ የመጽሐፍ ቅዱሶችን ጥቅሶች ተመልክተናል። እሱንም በመከለስ ጊዜ አንወስድም። ሄዳችሁ ወደኋላ መስማት ትችላላችሁ። በከተማው የነበረው ሕዝብ ሁሉ የሱን አምላክነት የሱን አዳኝነት ሰምተው የአፉን ትምህርት ሰምተው ለመዳን፣ በእጁ ለመፈወስ፣ በእጁ ታምራት ለመፈወስ ለመዳን ብዙ ሰዎች ተሰብስበው ነበረ። እሱም የታመሙትን ፈወሰ፣ መማር የሚገባቸውን አስተማረ ብለን አይተናል። ቀጥለን ወደ ዋናው ርዕሳችን የመጣ ነው። ርዕሳችን ሁሉ ይፈልጉሃል ነው። ሁሉ ይፈልጉሃል። ያዘኑ ሰዎች ይፈልጉሃል። የታመሙ ሰዎች ይፈልጉሃል። የተጨነቁ ሰዎች ይፈልጉሃል። በችግር ያሉ ሰዎች ይፈልጉሃል። በእስራት ያሉ ሰዎች ይፈልጉሃል። በአጋንንት መንፈስ የተያዙ ሰዎች ይፈልጉሃል እያልን ሁሉ እንደሚፈልጉት ተመልክተናል። የእግዚአብሔር ልጆች ሁሉ ይፈልጉሃል ነው ርዕሳችን። ከዚህ መካከል ጤና ያጡ ሰዎች እንድትፈውሳቸው፣ በበሽታ የተያዙ ሰዎች ከበሽታ ነፃ እንድታወጣቸው፣ አካለ ጎደሎች የማርቆስ ወንጌል ምዕራፍ 1 ቁጥር 21 ነው። አንድ ብላችሁ የጻፋችሁ ሰዎች ምዕራፍ 1 ቁጥር 21 ጀምሮ ነው እያየን ያለነው። ርዕሱ ያለው ቁጥር 37 ላይ ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 37 ላይ ነው ሁሉ ይፈልጉሃል የሚለው ርዕስ ያለው። ከ21 ጀምሮ ያለውን እያየን ያለ ነው። ተመልከቱ። ሁሉ ይፈልጉሃል ብለው ደቀ መዛሙርቱ ለኢየሱስ ክርስቶስ ተናገሩ። የከተማው ሕዝብ ሁሉ ተሰብስቧል። የመጣው ሕዝብ ሁሉ የሚፈልገው አንተን ነው። ዛሬም ለኔና ለናንተ ኢየሱስ ክርስቶስ ያስፈልገናል ነው የዚህ ትምህርት ዓላማ። ኢየሱስ ክርስቶስ ያስፈልገናል። ሁሉ ይፈልጉሃል ተብሏል። እሱን የማይፈልገው ማንም የለም። ለኔና ለናንተም የሚያስፈልገን እሱ ነው። የእግዚአብሔር ልጆች ሁሉ ይፈልጉሃል የሚለውን አንስተን አንደኛ ጤና ያጡ ሰዎች ይፈልጉሃል ብለን ትላንትና አይተናል። ጤና ያጡ ሰዎች ይፈልጉሃል። ይህንን እያየን ነው ሳንጨርስ ትምህርታችንን ያቆምነው። ሁሉ ይፈልጉሃል። አዎ፣ የማይፈልገው ሰው የለም። ጤና ያጡ ሰዎች ይፈልጉሃል። ዛሬም በሆስፒታል ያሉ፣ በደዌ ዳኛ በአልጋ ቁራኛ ተይዘው በየቤታቸው የተኙ፣ በሆስፒታል ያሉ፣ በልዩ ልዩ ስፍራ የሚኖሩ ሰዎች ሁሉ ኢየሱስ ክርስቶስን ይፈልጉታል። እሱ ለሁላችን የሚያስፈልገን አምላክ ነው። በሕመም ተይዛችሁ ተጨንቃችሁ ጤንነት የምትፈልጉ፣ ፈውስ የምትፈልጉ፣ መዳን የምትፈልጉ ሰዎች አንድ እውነት ልንገራችሁ፣ የሚያድነው የሚፈውሰው እሱ ነውና ሁሉ ይፈልጉሃል እንደተባለ እኔና እናንተም እሱን እንፈልገው። ለምን? በማይለወጠው ቃሉ ተናግሯላ። ትላንት እንዳየነው ዘጸአት ምዕራፍ 15 ቁጥር 26 ላይ፣ ኦሪት ዘጸአት ምዕራፍ 15 ቁጥር 26 ላይ እንዲህ ነው የሚለው፣ እኔ ፈዋሽህ እግዚአብሔር ነኝ ይላል። ተመልከቱ፣ እሱ ፈዋሽ ነው፣ እሱ አዳኝ ነው፣ እሱ መድኃኒት ነው፣ እሱ ቤዛ ነው። እኔ ፈዋሽህ እግዚአብሔር ነኝ አለ። ስለዚህ እኔና እናንተም እግዚአብሔር ያስፈልገናል። እኔና እናንተም መድኃኒት የሆነው ፈዋሽ የሆነው አምላክ ያስፈልገናል። ተመልከቱ የእግዚአብሔር ልጆች፣ ይሄ ብቻ አይደለም። በትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ፣ ትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ ጤንነትህን እመልስልሃለሁ ቁስልህንም ደግሞ እፈውሳለሁ ያለ እሱ ጤንነትን የሚመልስ ቁስልን የሚፈውስ አምላክ መሆኑን ተመልክተናል የእግዚአብሔር ልጆች። ስለዚህ በሕመም ያላችሁ የሚያድን የምትፈልጉ ገንዘባችሁን አውጥታችሁ ሆስፒታል ሄዳችሁ ልዩ ልዩ መድኃኒት ተሰጥቷችሁ ግን ጤንነት ያጣችሁ በመጨነቅና በማዘን ውስጥ የጤንነት ነገር እንዴት ነው ብላችሁ የምታስቡ ሰዎች ካላችሁ ሁሉ ይፈልጉሃል እንደተባለ ከሚፈልጉት መካከል ጤና ያጡ ሰዎች ጤንነት እንድትሰጣቸው ይፈልጉሃል ማለታቸው ነው ሐዋርያት። ዛሬም ጤንነት ያጣችሁ ኢየሱስ ክርስቶስ መድኃኒት ነው። ኢየሱስ ክርስቶስ ፈውስ ነው። ራሱ መድኃኒት ነው። ወደሱ ልንቀርብ እግዚአብሔር አዳኝ መሆኑን አውቀን ወደሱ ልንመጣ ይገባል። እግዚአብሔር ልጆች፣ ከዚህ ጋር ያየናቸው ብዙ ነገሮች አሉ።
እነዛን አልፈን ወደ ዛሬው ሐሳብ ነው የምንሄደው። ለምሳሌ በመንገድ ዳር ተቀምጦ ይለምን የነበረ ብርሃን ያልነበረው ሰው የዳዊት ልጅ ሆይ ማረኝ ብሎ ወደሱ ጮሆ ኢየሱስ ክርስቶስን ፈልጎ በኋላ ክርስቶስ እንደፈወሰው እንዳዳነው አይተናል። ስለዚህ እኔንና እናንተንም የሚፈውሰን እኔንና እናንተንም የሚያድነን እሱ ነው። ሕመምተኞች፣ ጤና ያጡ ሰዎች ጤና እንድትሰጣቸው ይፈልጉሃል። እንፈልገው። የእግዚአብሔር ልጆች ሆስፒታልም ብንሄድ የታወቀ ዶክተርም ጋር ብንሄድ የትም ብንሄድ ሊያድነን የሚችለው እግዚአብሔር በሽታውን ከመድኃኒቱ ጋር በሽታውን ከሐኪሙ ጋር ሲያገናኝ ነው። ስለዚህ አዳኙ እግዚአብሔር ነው። እሱን እንፈልገው። ለምሳሌ በማቴዎስ ወንጌል ምዕራፍ 13 ቁጥር 21 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል ለዛሬው ደግሞ ጤና ያጡ ሰዎች ይፈልጉሃል የሚለውን ስንመለከት ከቤተሰብ መካከል ጤና የሌለው ጤና የሚያስፈልገው ቤተሰብ ይኖረን ይሆናል። የእግዚአብሔር ልጆች ጤና ያጡ ቤተሰቦች ካሉን እነሱ ባይፈልጉት እንኳን እኛ ወደ ክርስቶስ ቀርበን እባክህን ቤተሰቦቼ ጤና ያስፈልጋቸዋል፣ እናቴ ጤና ያስፈልጋታል፣ አባቴ ጤና ያስፈልገዋል፣ ልጄ ጤንነት ያስፈልጋታል ብለን ሄደን ፈልገነው ጤና ላጡ ሰዎች እኛ ብንለምነው አማላጅ ብንሆን ኢየሱስ ክርስቶስ ይሰማናል። እስቲ እንመልከት። የማቴዎስ ወንጌል ምዕራፍ 13 ቁጥር 21 ላይ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። በዚህ የመጽሐፍ ቅዱስ ክፍል ላይ አንዲት ከነናዊት ሴት ልጇ በሕመም ትሰቃያለች። የልጇ ጤንነት ስላስጨነቃት ኢየሱስ ክርስቶስ አዳኝ መሆኑን ፈዋሽ መሆኑን አውቃ ሰምታ ልጇን እንዲያድንላት ጉዞዋን ወደ ኢየሱስ ክርስቶስ አደረገች። እኔና እናንተም ወደ እሱ እንጓዝ። ብዙ ሕዝብ ከቦታል። ወደ ክርስቶስ ቀርባ ከሕዝቡ መካከል ከደቀ መዛሙርቱ ኋላ ሆና መምህር ሆይ እባክህን ልጄን ማርልኝ እያለች እየተከተለች ትጮኻለች። ኢየሱስ ክርስቶስ ግን መልስ አልሰጣትም ነበር ይላል መጽሐፍ ቅዱስን አንብቡ። ልጄን ማርልኝ እያለች እየተከተለች ስትጮህ፣ ስትማጽን፣ ስትለምነው የእግዚአብሔር ልጆች መልስ አልሰጣትም። እየተከተለች ስትጮህ ሳይሰማት ቀርቶ ነው፣ ሳያደምጣት ቀርቶ ነው። የእግዚአብሔር ልጆች እንኳን እየተከተለች የምትጮኸዋን ይቅርና አሁን እኔና እናንተ በልባችን የምናወጣውን የምናመላልሰውን ልቦና ያሰበውን ሊቁ እንዳለ ኩላሊት ያጤሰውን የእግዚአብሔር ልጆች እግዚአብሔር የውስጣችንን ይሰማል። እግዚአብሔር የውስጣችንን ያደምጣል። አሁን ለሰው የማንነግረው ለእግዚአብሔር የምንነግረው፣ አስተውሎ የእግዚአብሔር ልጆች፣ ለሰው የማንነግረው ለእግዚአብሔር የምንነግረው በውስጣችን የሚመላለስ ጩኸት ይኖራል። ያንን የውስጥ ጩኸታችንን እግዚአብሔር ይስማልን፣ እሱ ያድምጥልን። አሁን ለሰው የማንናገረው አንተ ይሄንን ጩኸቴን ስማኝ የምንለው ብዙ ነገር በውስጣችን አለ። የእግዚአብሔር ልጆች እግዚአብሔር ጮኸን በቃላችን አውጥተን የምንናገረውን አይደለም፣ በውስጣችን የምናወራውን እግዚአብሔር ይሰማል። ገና ምን ልናወራ እንደምንችል ያውቃል። ትዝ አይላችሁም እንዴ? የሰው አንደበት አቁስሏት በጣውንቷ ተቃጥላ በመንደሩ ሰዎች ስድብ ውስጧ አዝኖ ተቃጥላ የነበረች የውስጥ ጩኸቷን ለእግዚአብሔር ልትነግረው እሱን ፈልጋ ወደ ሴሎ ሄደች። ሁሉ ይፈልጉሃል። ወደ ሴሎ ሄደች ፈልጋው በመቅደሱ ፊት በቃል ኪዳኑ ታቦት ፊት ቆማ ድምጿ ሳይሰማ ከንፈሯን ብቻ እያነቃነቀች በልቧ ያለውን ጩኸት በአፏ ሳታወጣ በውስጧ እየጮኸች ለእግዚአብሔር ትነግረው ነበር። ወገኖቼ እግዚአብሔር የውስጥ ጩኸትን ይሰማል እኮ። አንዳንድ ሰዎች ጉባኤ ባለበት ሰው ባለበት ቤተክርስቲያን መጥተው ምዕመናን ባሉበት ስፍራ ላይ ሲጸልዩ ካልጮሁ ድምፃቸውን ካላወጡ እግዚአብሔር የማይሰማቸው የሚመስላቸው፣ ሌላውን ጸሎተኛ እየረበሹ እየጮሁ የሚጸልዩ አሉ። የእግዚአብሔር ልጆች፣ ውስጣችን የሚጮኸውን ጩኸት እግዚአብሔር ይሰማል። እኔ አሁን ቃሌን አውጥቼ ነው እየጮህኩ ለእናንተ የምናገረው። ይሄን ብቻ አይደለም፣ እናንተ አሁን ይሄን ቃል እየሰማችሁ የውስጥ ጩኸቴን ስማልኝ የምትሉት ነገር በውስጣችሁ ያለውን አሁን እግዚአብሔር ሰምቶታል። እግዚአብሔር የውስጥ ጩኸታችሁን ይስማ። ለውስጥ ጩኸታችሁ እግዚአብሔር ለምትፈልጉት መልስ ይስጥ። ይሰማል እግዚአብሔር። ወደ ሴሎ ሄደች። በአንደኛ ሳሙኤል ምዕራፍ 1 ላይ እንደተጻፈ ማለት ነው። ከንፈሯን እያንቀሳቀሰች ለእግዚአብሔር ነገረችው። ካህኑ ኤሊ ሰክራ መታ የምትለፈልፍ ሴት መሰለው። ሰክራ የምትቀባጥር መሰለው። አንዳንድ ጊዜ የዚህ ዓለም ችግር ሰካራም ያደርጋል። የዚህ ዓለም ችግር አንዳንዶችን እንደ እብድ ሊያስቆጥራቸው ይችላል። አሉ እኮ በዓለም ላይ ቀን ጨልሞባቸው በጠራራ ፀሐይ የቀን ጨለማ ውጧቸው ብቻቸውን መንገድ ላይ እጃቸውን እያወዛወዙ እያወሩ የሚሄዱ ብቻቸውን የሚናገሩ ሰዎች አሉ። የእግዚአብሔር ልጆች፣ እግዚአብሔር ብቻችንን ከማውራት ሁላችንንም ይሰውረን። በቃ ሰው የለም አጠገባቸው፣ የሚነግሩት ሰው እኮ የለም። ግን ከችግር የተነሳ ሰክረው ብቻቸውን መንገድ ላይ እያወሩ የሚሄዱ አሉ። ብቻን ከማውራት ከእግዚአብሔር ጋር ማውራት ይሻላል። ጭንቀትን ለራስ ብቻ እያብሰለሰሉ በውስጥ ይዞ ከመጨነቅ የሚያስጨንቃችሁን በሱ ላይ ጣሉ እንደተባለ እኛ ተጨንቀንና ተጠበን በቁመታችን ላይ ቅንጣት መጨመር የማይቻለን ደካሞች ስለሆንን ችግርን የሚረዳ ጩኸትን የሚሰማ ቋጠሮን የሚፈታ ለነገርነው ጥያቄ መልስ የሚሰጥ አለና ብቻ ከማውራት ተኝቶ እየተገላበጡ በጭንቀት ከመብሰልሰል የሚያስጨንቀንን ወደሱ ይዞ መሄድ የተሻለ ነው። ይቺ ሴት የሚያስጨንቃትን ነገር ይዛ ነው የሄደችው። ግን ስካርሽን አስወግጅ ነው የተባለችው። እኔ ሰካራም ምናምንቴ ሰው አይደለሁም፣ ልቦናዋ ያዘነባት የተቸገርኩ ሴት ነኝ። የእስራኤል አምላክ ልመናዬን እንዲሰማኝ ነገርኩት አለችው ለካህኑ። ተቸግራ የመጣች ሴት መሆኗ ሲገባው የእስራኤል አምላክ የለመንሽውን ልመናሽን እሱ ይስማሽ ብሎ ጸሎቷን አሳረገላት። የውስጥ ጩኸቷን እግዚአብሔር እንዲቀበል ጸለየላት። የኔንና የእናንተንም የውስጥ ጩኸታችንን እግዚአብሔር ይቀበልልን። እግዚአብሔር ልመናችንን ይቀበልልን። የእግዚአብሔር ልጆች ተመልከቱ፣ ይቺ ሴት በውስጥ የጮኸችውን ጩኸት ሰምቶ መልስ ሰጥቷታል። እግዚአብሔር አድምጧታል። እንደገና እንመለስ ወደ ርዕሳችን። በማቴዎስ ወንጌል ምዕራፍ 15 ቁጥር 21 ጀምሮ ያለችው ሴት ከኋላ እየተከተለች መምህር ሆይ እባክህን ልመናዬን ጩኸቴን ስማኝ አድምጠኝ እያለች ስትጮህ መልስ አልሰጣትም። ሳይሰማት ቀርቶ ነው እንዳንል የሐናን የውስጥ ጩኸት ሰምቶ ልመናዋን እንደተቀበለ አይተናል። ይቺ ሴት ስትጮህ ግን መልስ አልሰጠም። ደቀ መዛሙርቱ ቀረቡና መምህር ሆይ እባክህን ይቺ ሴት ከኋላ እየተከተለች ትጮኻለችና ይችን ምስኪን ሴት አሰናበታት እያሉ ለመኑት ይላል። ቅዱሳን የሰዎችን ጩኸት የሰዎችን ልመና ወደ እግዚአብሔር እንደሚያቀርቡ እንደሚያማልዱ የሚያስረዳ ክፍል ነው። እሱ ሳይሰማት ቀርቶ አይደለም ብለናል። ግን ደቀ መዛሙርቱ ትጮኻለችና እባክህን አሰናብታት አሉት። ለዚህ ነው የቅዱሳንን ምልጃ ከምንቀበልባቸው ከምንገልጣቸው የመጽሐፍ ቅዱስ ክፍሎች አንዱ ይሄ ነው። ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖትን የምናስብበት ወራዊ በዓል ነው። በቃል ኪዳናቸው ያስምሩናል፣ ልመና ጸሎታችንን ቅድመ እግዚአብሔር ያሳርጉልናል ብለን እናምናለን። ሐዋርያቱ ትጮኻለችና እባክህን አሰናብታት እያሉ ለመኑት። ምን ብሎ መለሰ ኢየሱስ ክርስቶስ? አሁን ሁሉ ይፈልጉሃል የትምህርታችን ርዕስ። ይቺ ሴት ተቸግራ ተጨንቃ አዝና ለልጇ ምሕረት እንዲያደርግ ፈውስ እንዲያደርግ እባክህን መምህር ልጄን ፈውስልኝ፣ ልጄን አድንልኝ፣ ልጄን ማርልኝ እያለች እየተከተለች ትጮህ ነበር።
ግን መልስ አልሰጣትም። ደቀ መዛሙርቱ ትጮኻለችና እባክህን አሰናብታት አሉ። ኢየሱስ ክርስቶስ መልስ ሰጠ። እስቲ ያንን መልስ እንስማ የእግዚአብሔር ልጆች። የልጆችን እንጀራ ለውሾች፣ የልጆችን እንጀራ ለቡችሎች አንስሶ መስጠት ተገቢ አይደለም አለ። አሁን አንድ ጥያቄ ጠይቃችኋለሁ። ይቺ ሴት በተፈጥሮዋ የአብርሃም ዘር ናት። ግን የልጆችን እንጀራ ለውሾች መስጠት አይገባም አለ። በመግቢያው ስንማር በአዳሪው ማደሪያውን በማደሪያው አዳሪውን መናገር፣ በግብሩ ሰውየውን በሰውየው ግብሩን መናገር የመጽሐፍ ቅዱስ ልማድ ነው ብያችኋለሁ። አሁን የልጆችን እንጀራ ለውሻ መስጠት አይገባም ሲል እሷ ውሻ ናት እያለ አይደለም ኢየሱስ ክርስቶስ። በምትኖርበት ግብር ነው የነገራት። የውሻ ግብር የአሕዛብን ግብር የምትፈጽም ሰው ነበረች። ስለዚህ የተቀደሰውን ለውሾች አትስጡ እንደተባለ ለሚያምኑ ሰዎች የሚደረገውን ለማታምነው በውሻ ግብር ለምትኖረው ለሷ ላደርግላት አልችልም አለ። በግብሯ ነው የጠቀሰው ኢየሱስ ክርስቶስ። የልጆችን እንጀራ ለውሾች መስጠት አይገባም አላት። እስቲ እኔና እናንተ ብንሆን ለመዳን ለመለመን ሄደን ለምነን ውሻ የሚል ቃል ብንሰማ አይ ማዳኑ ይቅር እንጂ ለምንድን ነው ውሻ የምባለው እንል ይሆናል። በዛ ዘመን አልነበርንም እንጂ ይሄ የሆነው ዛሬ ቢሆን እንዲህ አይነት መልስ እንሰጣለን። ይቺ ሴት ግን ፈልጋው ነው የመጣችው የልጇን ታሪክ እንዲቀይር፣ ከተኛችበት አልጋ ላይ ልጇን ፈውሶ እንዲያስነሳ፣ በሕይወት እንዲያኖርላት ለልጇ ልትማልድ ነው የመጣችው። እግዚአብሔር ልጆች፣ እኛም በእግዚአብሔር ፊት ቆመን ሀገሬን ማራት እንበለው፣ ኢትዮጵያን አስባት፣ ሕዝባችንን ማር ጠብቅልን፣ የታመመውን ወገኔን ቤተሰቤን አድንልኝ ልንል ልንጸልይ ይገባል። በውሻ ግብር የምትኖር ከአሕዛብ ወገን የሆነች ናት። ግን ለልጇ ልትለምን ልታለቅስ መጣች። የልጆችን እንጀራ ለውሾች መስጠት አይገባም አላት ኢየሱስ ክርስቶስ። የዚህን ጊዜ እንዲህ ብላ መለሰች። ይህን ቃል በጽሞና ስሙ የእግዚአብሔር ልጆች። የልጆችን እንጀራ ለውሾች መስጠት አይገባም ሲል መምህሮ ያለችው ውሾችም እኮ ከጌቶቻቸው ፊት የወደቀውን ፍርፋሪውን ትርፍራፊውን የመልቀም መብት አላቸው። ለልጆች አድርገ የተረፈህን ቸርነት ለውሻዋ ለኔም አድርግልኝ፣ እባክህን ማረኝ፣ ተለመነኝ ብላ ለመነችው። የዚህን ጊዜ ኢየሱስ ክርስቶስ እንዲህ አለ፣ በእውነት አንቺ ሴት እምነትሽ ታላቅ ነው አላት። የእግዚአብሔር ልጆች ፈልጋው ነው የመጣችው። ሁሉ ይፈልጉሃል። ቤተሰብ የታመመበት ይፈልግሃል። ሕመም የጸናበት ይፈልግሃል። መድኃኒት አንተ ነህና እንደ እምነትሽ ይሁንልሽ አላት። በእምነት ነው የቀረበችው። እኔና እናንተም አምላካችንን በእምነት እንፈልገው፣ በእምነት እንጠይቀው፣ እንለምነው። ሁሉ ይፈልጉሃል። እኔና እናንተም ይቺ ምስኪን ሴት መታ ለምና በእምነት የልቦናዋ መሻት እንደተፈጸመላት ለእኔና ለእናንተም በእምነት የልቦናችን መሻት እንዲፈጸምልን እሱን እንለምነው፣ እንጠይቀው። አንቺ ሴት እምነትሽ ታላቅ ነው፣ እንደ እምነትሽ ይሁንልሽ አላት። የዛን ጊዜ በሞትና በሕይወት መካከል ታጣጥር የነበረችው፣ ትጨነቅ የነበረችው፣ ታዝን የነበረች፣ በጣር ውስጥ የነበረች ልጇ በጤንነት ተፈውሳ ቆማለች። ሁሉ ይፈልጉሃል ስንል ጤና ያጡ ሰዎች እንድትፈውሳቸው፣ እንድታድናቸው፣ እንድትረዳቸው፣ ታሪካቸውን እንድትቀይርላቸው ይፈልጉሃል። ብዙዎች ናቸው የእሱን ፈውስ ፈልገው ወደ እሱ የመጡ ሁሉ ምን ይሉሃል ነው? ይፈልጉሃል። አሁን እያየን ያለነው ጤና ያጡ ሰዎች ጤና እንድትሰጣቸው ይፈልጉሃል። ለእኔና ለእናንተም እሱ ያስፈልገናል። ዛሬ ምናልባት ቆመን ስለሄድን በስጋ ጤነኞች የሆን ይመስለናል።
መንፈሳዊ ጤንነት የሚጎድለን፣ የውስጥ ሰላም የሌለን፣ መንፈሳችን ያልተረጋጋ፣ በብዙ ነገር የምንባዝን አለንና እሱ ጤና ላጡ ጤና የሚሰጥ ነውና የውስጥ ጤና ለሌለን፣ መንፈሳዊ ጤንነት ለጎደለን እሱ ጤንነት እንዲሰጠን እንፈልገው። እንቀጥላለን። አሁንም ጤና ያጡ ሰዎች ይፈልጉሃል። የታመሙ ብቻ አይደለም፣ ወገን የታመመባቸው፣ ዛሬም ወገን የታመመባችሁ፣ በልጆቻችሁ ህመም የምትጨነቁ፣ በትዳር አጋራችሁ ህመም የምትጨነቁ፣ በቤተሰቦቻችሁ ህመም የምትጨነቁ፣ አንድ እውነት ልንገራችሁ፣ ሁሉ ይፈልጉሃል የሚለውን ትምህርት ዛሬ ሰምተናል። ጤና ያጡ ሰዎች ራሳቸው ሄደው ፈልገው ተፈውሰዋል። ጤና ያጣ ቤተሰብ ያላቸው ሰዎች ደግሞ አንተን ለምነው እንደ እምነታችሁ ይሁን ብለህ ጤንነት ሰጥተህ አቁመሃል። እስቲ ዛሬም እኔ ቤቴ ሆኜ ልንገርህ፣ ፊቴን ወደ መቅደስህ አዙሬ ልንገርህ፣ ለቤተሰቦቼ፣ ለልጄ፣ በቤቴ ውስጥ ላለው ለወገኔ ጤንነት ስጥ ብለን እንለምነው፣ እንፈልገው። እስቲ አያድርግና እንታዘበው። ይቺ ሴት በእምነት ቀርባ ለምና እኮ አግኝታለች። የእሷን ልመና የሰማ አምላክ የኔም የእናንተም አምላክ ነው። የሚያስፈልገው ቅንጣት እምነት ነው። በእምነት ሁሉ ይሆናል። ሁሉ ይፈልጉሃል። እኔ አንድ ነገር ልንገራችሁ። በጣም ብዙ ጊዜ በማስተምርበት ጉባኤ ሁሉ የምናገረው የተደረገ እውነተኛ ታሪክ ልንገራችሁ። ይሄ ታሪክ የሆነው እዚህ አሜሪካን ሀገር ነው። የሆነውም ደግሞ ከረጅም ዓመት በፊት ነው። እኔ ወደዚህ ሀገር ከመምጣቴ ረጅም ዓመት በፊት በትንሹ 20 ዓመት ይሆነዋል። አንዲት ሴት በስራ ጉዳይ ወደዚህ ሀገር ትመጣለች። ከመጣች በኋላ የእግዚአብሔር ልጆች ትመጣና እዚህ ቀርታ የወረቀቷ ነገር ይበላሽባታል። ዛሬም የወረቀት ነገር ተበላሽቶባችሁ የምትጨነቁ፣ የመኖሪያ ፈቃድ አጥታችሁ ግራ የገባችሁ፣ የሚያኖር እግዚአብሔር ነው። የመኖሪያ ፈቃድ ከሌለ አንተ መኖሪያዬ ነህ በሉት እግዚአብሔርን። ስለዚህ የለኝም፣ በምድር ላይ ሰው የሚያስፈልገውን ወረቀት አልያዝኩም፣ የመኖሪያ ፈቃድ የለኝም፣ ግን አንተ የመኖሪያ ፈቃዴ ሁን እንበለው። የተዘጋውን በር ከፍቶ እሱ የመኖሪያ ፈቃድ ይሆናል። የብዙ ሰዎች ታሪክ ተቀይሮ አይተናል። ብዙዎች አልቅሰው አጽናንተናቸው እግዚአብሔር ታሪካቸውን ቀይሮ እንደገና ለምስክርነት ቆመው ያየናቸው እልፍ ሰዎች አሉ። ብዙ ሰዎች የነሱ አምላክ ብቻ አይደለም፣ የኛም አምላክ ነው። ታዲያ ይቺ ሴት የወረቀት ችግር እያለ እንደገና በወረቀት ችግር ላይ ጤና አጥታለች። በካንሰር ህመም ተይዛ ትሰቃያለች። ወደ ሐኪሞቹ ወደ ዶክተሮቹ ሄዳ ዶክተሮቹ ምን ብለዋታል? የቀረሽ ጊዜ ጥቂት ነው። ከዚህ በኋላ ልናደርግ የምንችለውን ሁሉ አድርገን የመጨረሻው ደረጃ ላይ ደርሰናል። አሁን ህሊናሽን ዘና አድርገሽ ሳትጨናነቂ የቀረሽን ጥቂት ቀን በደስታ ቆይ አሏት። ትሞቻለሽ ብለው እየነገሩ ተደሰቺ፣ ተጽናኚ፣ ቀሪ ጊዜሽን በደስታ አሳልፊ፣ ሞት እየነገሯት ማለት ነው። እቺ ሴት ይሄ ተስፋዋ ሲሟጠጥ፣ በሐኪም ያለው ተስፋዋ ሲሟጠጥ ኢትዮጵያ መልእክት ትልካለች። በዚያ ዘመን በቅዱስ ዑራኤል ቤተክርስቲያን ብዙ ገቢረ ተአምራቶች ይደረጉ ነበር። በጸበሉ ካሳንቺስ ዑራኤል ማለት ነው። እባካችሁን በዚህ የሕክምናው ነገር የመጨረሻ ደረጃ ደርሷል፣ የምትሞችበት ቀን ይሄ ነው ብለው ነግረውኛል። እኔ ግን አልሞትም፣ በሕይወት ነው የምኖረው። እግዚአብሔር በቅዱስ ዑራኤል ጸበል ላይ ኃይሉን አሳድሮ ይፈውሰኛል። የቅዱስ ዑራኤልን ጸበል ከኢትዮጵያ አምጡልኝ እያለች የሚሄዱ ሰዎች መልእክት ትልካለች። ርዕሳችን ሁሉ ይፈልጉሃል ነው። ሁሉ ይፈልጉሃል ከሚለው ውስጥ ደግሞ እያነሳን ያለነው ጤና ያጡ ሰዎች ጤና እንድሰጣቸው ይፈልጉሃል ነው። ዛሬም ጤና አጥታችሁ ቆማችሁ በውስጥ ካለው ህመማችሁ የተነሳ የምትጨነቁ፣ ያመኛል በሽታዬን ግን አላውቀውም የምትሉ፣ እግዚአብሔር የውስጣችሁን ያውቃል። መድኃኒት ወስዳለሁ ለውጥ የለውም የምትሉ፣ እግዚአብሔር ታሪክ ይቀይራል። ይሄንን ነው የምነግራችሁ። ትልካለች። በቃ እባካችሁን የቅዱስ ዑራኤልን ጸበል አምጡልኝ እያለች ስትልክ ኢትዮጵያ ደርሰው የሚመጡ ሰዎች ሁሉ በየምክንያቱ ጸበሉን ረስተን መጣን ይሏታል። የሚመጣውም ረሳ ነው ይሏታል። አንድ ቀን አይ ይሄንን ነገር ጠላት ያዘገየብኝ፣ የምድነው በቅዱስ ዑራኤል ጸበል ነው፣ እግዚአብሔር በጸበሉ ላይ ኃይሉን አሳድሮ ያድነኛል ብላ ያመነች ሴት ናት። ይሄንን እምነቴን ያየ ጠላት ነው የዘጋብኝ ብላ እያሰላሰለች በሐዘን ውስጥ ሆና ውጪ ዝናብ ይዘንባል። ቀኑን ስትቆጥረው ትዝ ሲላት 22 ነው፣ ዑራኤል ነው። አይ ለምን ከዛ ከአዲስ አበባ እስከሚመጣ ጠብቃለሁ? ይሄው ዛሬ በዕለተ ቀኑ የሚዘንበውን ውሃ ብቀዳው እግዚአብሔር የቅዱስ ዑራኤልን ጸበል ያደርግልኛል ብላ ውጭ ዕቃ ደቅና አጠራቅማ የዝናቡን ውሃ አምጥታ ተጠምቃበት ታጥባበት ጠጥታ ለ checkup ስትሄድ ዶክተሮቹ እስከሚደነቁ ድረስ፣ ዶክተሮቹ እስከሚገረሙ ድረስ በውስጧ የነበረው የካንሰር በሽታ ተወግዶ ሙሉ ጤነኛ ሆነሻል። ይሄ በወንጌል አልተጻፈም። በእኛ ዘመን ግን ሆኖ ምስክርነቱን በጆሮአችን ሰምተናል። የእግዚአብሔር ልጆች በዚያ ጸበል ላይ ኃይሉን አሳድሮ የፈወሳት የኡራኤል አምላክ እግዚአብሔር ነው። ስለዚህ እኔና እናንተም በእምነት ብንሆን ሁሉ ይፈልጉሃል፣ ጤና ያጡ ሰዎች ጤና እንድሰጣቸው ይፈልጉሃል እንደተባለ የትኛውን በሽታ ሊያስጨንቀን አይገባም። ምናልባት በሽታው ከኛ አቅም በላይ ሆኖ ሊሆን ይችላል፣ ግን ከእግዚአብሔር አቅም በላይ አይደለም። ከኛ መሸከም ከኛ በላይ ሆኖ ይሆናል። የትኛውም ነገር ግን ከእግዚአብሔር በላይ አይደለም፣ ከአምላካችንም በላይ አይደለም። ሁሉ ይፈልጉሃል እንደተባለ ጤና ያጡ ሰዎች ይፈልጉሃል፣ ፈልገው አግኝተው ደግሞ ታሪካቸው ተቀይሯል። ስለዚህ የእግዚአብሔር ልጆች አሁን በሰዎች የተደረገውን ታሪክ የምናነሳው በመጽሐፍ ቅዱስ ውስጥ የተጻፈውን ነገር የምንማረው የእግዚአብሔር ልጆች እኛም ከዚህ ታሪክ ውስጥ ተምረን በእምነት እንድንቆም ነው። እግዚአብሔር የሁላችንም አምላክ ስለሆነ፣ ቅዱስ ዑራኤል የሁላችንም አማላጅ ስለሆነ፣ ጻድቁ አባታችን የሁላችንም አማላጅ ስለሆኑ ችግሩ የእምነት ጉዳይ ነው። እምነት ነው የሚያስፈልገው። አንዳንድ ሰዎች ጸበሉን የሙከራ ትምህርት ቤት የሚያደርጉት አሉ። በቃ ሄደው ሐኪም ቤት ደርሰው ምን ብለው መዳን ሲያቅታቸው ሙከራ የሚልኩ አሉ። እስቲ የኪዳነ ምሕረትን ጸበል ሞክር የሚሉ ሰዎች አሉ። እስቲ የከሌን ጸበል ሞክር። ሙከራ አይደለም፣ አምኖ ነው መምጣት የሚያስፈልገው። አምኖ መምጣት። የእግዚአብሔር ልጆች አንድ አይነት ህመም ኖሮባቸው አንድ አይነት በሽታ ይዘው አንድ ቦታ ላይ ገብተው ጸበል ውስጥ ተጠምቀው አንደኛው ድኖ ሌላኛው ሳይድን ይቀራል። ጸበሉ አይደለም ሳያድን የቀረው። ሁለቱም የያዛቸው አንድ አይነት ህመም ነው። የገቡትም አንድ የጸበል ቦታ ነው። ግን አንደኛው ድኖ ሌላኛው ሳይድን ይቀራል። ለምን ስንል በእምነት ነው የሚዳነው። በማመን እየተጠራጠሩ ሙከራ እያደረጉ ወደ እግዚአብሔር አይመጣም። አምኖ ነው የሚመጣው። እስቲ አንድ ሌላ ታሪክ ልንገራችሁ። አምኖ ነው የሚመጣው። ምንም ታሪኩን ብታውቁትም በምናውቀው ታሪክ ውስጥ እግዚአብሔር የሚነግረን እግዚአብሔር የሚያስተምረን እውነት አለ። የእግዚአብሔር ልጆች እንዲህ ነው የሚለው በማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ ጥቅስ ለምትይዙ ሰዎች፣ የማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ፣ የማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ፣ የሉቃስ ወንጌል ምዕራፍ 8 ቁጥር 43 ላይ እደግመዋለሁ። የማቴዎስ ወንጌል ምዕራፍ 9 ቁጥር 20 ላይ፣ የማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ፣ እንደገና ደግሞ የሉቃስ ወንጌል ምዕራፍ 8 ቁጥር 43 ላይ የተመዘገበውን የመጽሐፍ ቅዱስ ክፍል እናየዋለን። በዚያ ዘመን ኢየሱስ ክርስቶስ በእስራኤል አውራጃዎች እየተዘዋወረ የሕይወት ቃል የሚያስተምርበት፣ ሕመምተኞችን የሚፈውስበት፣ ታሪክ የሚቀይርበት ዘመን ነበር። የኔንና የእናንተንም ታሪክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ በቸርነቱ ይቀይርልን። ብዙ ታሪካችን መቀየር ያለብን ሰዎች አለን። ምንም ቆመን ብንሄድ በስጋ ሙሉ ጤንነት እንኳን ቢኖረን መንፈሳዊ ጤንነት የሚጎድለን ስላለን እሱ ታሪካችንን ይቀይርልን። የእግዚአብሔር ልጆች ተመልከቱ። በዚያ ዘመን ገንዘብ የነበራት ባለጠጋ የሆነች ገንዘቤን ቆጥሬ አልጨርሰውም ትል የነበረች ሴት በህመም ትሰቃይ ነበር። የገንዘብ ብዛት ህመምተኛን ሊፈውስ፣ የገንዘብ ብዛት ህመምተኛን ሊያድን አይችልም። ምናልባት ጥሩ ሆስፒታል ሊወስድ ይችላል። ጥሩ ዶክተሮች ያሉበት ሊወስድ ይችላል። ገንዘብ ግን ጤንነት ከእግዚአብሔር ነው። ፈውስ ከእግዚአብሔር ነው። ምሕረት ከእግዚአብሔር ነው። ማዳን ከእግዚአብሔር ነው። የእግዚአብሔር ልጆች ይሄንን ነው ልናውጅ ልንመሰክር የሚገባን። ተመልከቱ፣ ይቺ ሴት ገንዘቧን እየወሰደች መድኃኒት ለሚያውቁ ሰዎች ሁሉ ትመነዝራለች፣ ትበትናለች። ለብዙ ዓመት ታመመች። ለብዙ ዓመት ገንዘቧን አወጣች። ያ ተቆጥሮ የማያልቅ የሚመስል ገንዘብ አለቀ፣ ባዶዋን ቀረች። ባለጠጎች ስሙኝ፣ ብዙ ገንዘብ ያጠራቀማችሁ ሰዎች እውነት ልንገራችሁ፣ አድምጡኝ። መንዝረን አንጨርሰውም ብለን የምናስበው ገንዘብ ተመንዝሮ ያልቃል፣ ይጠፋል። የማይጠፋው የማያልቀው የአምላካችን ምሕረት ነው። የአምላካችን ቸርነት ነው። የአምላካችን ይቅርታ ነው። ስለዚህ ባለን ነገር አንመካ፣ በገንዘባችን አንመካ፣ በጉልበታችን አንመካ። ሁሉ ነገር ያልቃል፣ ያልፋል። የያዘችውን ገንዘብ ጠቅላላ መንዝራ ጨረሰችው፣ ባዶ እጇን ቀረች። በቀኝ ብትል ዘመድ የለም፣ በግራ ብትል ወገን የለም። ሁሉ ይጠላታል። ባለጠጋውን ደግሞ የሚጠላው የለም ይላል መጽሐፍ ቅዱስ። እናትም ብትሆን ድሃውን ነው የማትወደው። ድሃውን ሰው ወገኖቹ እንኳን አይወዱትም ይላል ጠቢቡ ሰሎሞን። ድሃውን ሰው ቤተሰቦቹ እንኳን አይወዱትም። ባለጠጋውን ግን የሚጠላው የለም። በተለይ በዚህ ዘመን ማን ነው ባለጠጋውን የሚጠላው? እኛ እንኳን አገልጋዮች የተባልነው ስንት የወደቁ ድሆች እያሉ፣ ስንት መጽናናት የሚገባቸው ልንረዳቸው የሚገባቸው እያሉ የሞላላቸውን ያልተቸገሩትን ምን ቸገራችሁ ምን ጎደላችሁ እያልን እየደጋገምን የምንጎበኘው እነሱን ነው። ግን ድሃውንና ችግረኛውን ደግሞ የማይንቅና የማይረሳ የማይጥል እግዚአብሔር አለ። ለስም አጠራሩ ክብር ምስጋና ይግባው። እሱ የምስኪናን አምላክ ነው፣ የድሆች አምላክ ነው። ድሆችን የሚጥል አይደለም። ገንዘብ አለቀ፣ ወገንም የላትም፣ ገንዘብም የላትም፣ ባዶ እጇን ቀረች። የዚህን ጊዜ ኢየሱስ ክርስቶስን ፈለገችው። ርዕሳችን ምንድን ነው? ሁሉ ይፈልግሃል ነው። ሁሉ ይፈልግሃል። አሁን ገንዘቧ አለቀ፣ ባዶ እጇን ቀረች። ሰውም አይወዳትም። የሚጠላት ከበሽታዋ የተነሳ ነው። በሽታዋ በሰው መካከል የሚያቆም አይደለም። ገና ከርቀት ሲያዩዋት አፍንጫቸውን ይዛሉ። ከርቀት ሲያዩ ግማሾቹ ምራቃቸውን ቱ ይሉባታል፣ ሌሎቹ ይጸየፋሉ፣ መንገዳቸውን ይለቃሉ። በሰው አንደበት የቆሰለች ናት። በሰው መካከል ቆማ መሄድ አትችልም። እግዚአብሔር ከሰው በታች አድርገን። አሜን በሉ የእግዚአብሔር ልጆች። ከሰው በታች አድርገን እግዚአብሔር። ጎዶሎ ቀን የገጠማቸው ከሰው በታች የሚሆኑ አሉ። ደግሞም ሰዎች ቀን ጥሏቸዋል ብለን ሰዎችን ቀን ጥሏቸዋል ብለን አንጣላቸው። ቀን ጥሏቸዋል ብለን አንናቃቸው። ምናልባት ቀን አንዱን ሊያወርድ አንዱን ሊያወጣ ይችላል። ምንድን ነው የሚለው ሊቁ? ጊዜ መሰላል ነው ይላል። ጊዜ ምንድን ነው? መሰላል ነው። አንዱን ያወጣዋል፣ ሌላኛውን ያወርደዋል። በጊዜ ዛሬ በመሰላል እንደ መሰላል ጊዜ መሰላል ሆኗቸው ዛሬ የወጡ ሰዎች ነገ ባልጠበቁት ሰዓት ደግሞ ሊወርዱ ይችላሉ። ዛሬ ያላቸው ሰዎች ነገ ሊደኸዩ ይችላሉ። እናውቃለን እኮ ብዙ ባለጠጎች የነበሩ የሞላላቸው ግን ሀብታቸው ወድሞ የነበራቸው ሀብት በባንክ ተወርሶ ባዶ እጃቸውን ቀርተው ትላንትና ሰዎች ይለምኗቸው የነበሩ ቀን ተለውጦ መንገድ ዳር ዳቦ መግዣ የሚለምኑ ሀብት የነበራቸው የደኸዩ አሉ እኮ። ስለዚህ ምንም የሚያስመካ ነገር የለም በዚህ ዓለም ምንም የሚያስመካ ነገር የለም። ይችም ሴት የምትመካባት ገንዘቧ አልቆ ሰው ጠልቷት ባዶ እጇን በሆነችበት ጊዜ ነው ኢየሱስ ክርስቶስን የፈለገችው። ለእኔና ለእናንተም እሱ ያስፈልገናል። ርዕሳችን ሁሉ ይፈልጉሃል ነው። ተመልከቱ የእግዚአብሔር ልጆች፣ ፈለገችው። ጉዞዋን ወደ ክርስቶስ አደረገች። ወደ ክርስቶስ ለመጓዝ ደግሞ መንገዱ አልጋ ባልጋ አይደለም። የእግዚአብሔር ልጆች እንድሰሙ ይፈልጋሉ። ወደ ክርስቶስ ስንጓዝ፣ የክርስትናውን መንገድ ስንጀምር፣ በመንፈሳዊ ሕይወት ስንኖር መንገዶች አልጋ ባልጋ አይደሉም። ገዳም ስንሄድ እንደምንዘምረው መዝሙር አይደለም። በጣም ፈታኝ የሆነውን የግሸንን ተራራ እየወጣን፣ ጠመዝማዛውን መንገድ እየሄድን፣ የሚሰቀጥጠውን ቁልቁለት እየወረድን አልጋ ባልጋ ነው መንገዱ እያልን የምንዘምረው መዝሙር አለ። እንደሱ አይደለም። ክርስትና የመስቀል ጉዞ ነው። ክርስትና የመከራ ጉዞ ነው። ክርስቶስ እኮ ምንድነው ያለው ደቀ መዛሙርቱን? እኔን መከተል የሚፈልግ ሰው አለ መጀመሪያ ራሱን ይካድ አለ። ቀጥሎ ደግሞ መስቀሉን ይሸከም አለ። መስቀል ሲል ይሄንን አርማውን አይደለም። መስቀል ማለት መከራ ለመቀበል ይዘጋጅ ማለት ነው። ስለዚህ ወደ ክርስቶስ መሄድ አልጋ ባልጋ አይደለም፣ እንደ መዝሙሩ አይደለም። ዋጋ ያስከፍላል። ብዙ ነገር ማለፍን ይጠይቃል። ይቺ ሴት ክርስቶስን ፈልጋለች። የእግዚአብሔር ልጆች፣ ወደ እሱ ለመድረስ ግን ዋጋ መክፈል ይጠበቅባት ነበር። ምንድነው ዋጋ የሚያስከፍላት ስንል እነዛ የሚጠሏት ሰዎች ሁሉ ኢየሱስ ክርስቶስን ተከትለውታል። የሚጠሏት ሰዎች ሁሉ ክርስቶስን ተከትለዋል። እሱን ለማግኘት እነሱን ማለፍ ይጠበቅባታል። እነሱን ለማለፍ ደግሞ ከእነሱ የሚመጣውን ተግዳሮት ሁሉ፣ የሚመጣውን ፈተናና ችግር ሁሉ በጸጋ መቀበል ያስፈልጋል። አያችሁ፣ አንዳንድ ጊዜ በክርስትና ውስጥ እየኖርን መከራ መቀበል የማንፈልግ ሰዎች አለን። በቃ እግዚአብሔር ቤት ሰላም ሲሆን፣ ቅዳሴው፣ ማህሌቱ፣ ስብከቱ በጥሩ ሁኔታ በሚሰጥበት ዘመን እግዚአብሔር ቤት ውስጥ ትንሽ ነገር ኮሽ ሲል ደግሞ ቤታችን ምንደበቅ ሰዎች አለን። ክርስትና በፈተና ውስጥ ታግሰን የምናልፍበት ህይወት ነው። የሚመጣውን ሁሉ በጸጋ ተቀብለን የምናልፍበት ህይወት ነው። አስተውሎ የእግዚአብሔር ልጆች፣ ክርስቶስ ጋር ለመድረስ እነዛን ሰዎች ማለፍ ነበረባት። ዛሬም በአገልግሎት ውስጥ ሆነን፣ በቤተ ክርስቲያን ውስጥ ሆነን፣ በመንፈሳዊ ህይወት፣ በክህነት ሊሆን ይችላል፣ በሰንበት ትምህርት ቤት ሊሆን ይችላል፣ በልዩ ልዩ የአገልግሎት ዘርፍ ሊሆን ይችላል። በመንፈሳዊ አገልግሎት ውስጥ ስናልፍ የእግዚአብሔር ቤተሰቦች በትዕግስት ልናልፋቸው የሚገቡ በጣም በርካታና ከባድ ሰዎች አሉ። ይቺ ሴት ክርስቶስን ለማግኘት እነሱን ማለፍ ነበረባት። እኔና እናንተም በክርስትና ህይወት ውስጥ አልፈን ተጉዘን በክርስትና የሚገኘውን በጎ ነገር ለማግኘት ዛሬ በትዕግስት ልናልፋቸው የሚገቡ ሰዎች አሉ። በየመንገዳችን ላይ ልንጓዝ ስንል እንቅፋት የሚሆኑ፣ መሰናክል የሚሆኑ፣ ፈተና የሚሆኑ፣ ለአገልግሎትም ለመንፈሳዊ ህይወትም ለክርስትናም ንስሐ ለመግባትም ስጋው ደግሞ ለመቀበልም ወንጌል ለመማርም ፈተና የሚሆኑ፣ ሌላውን ተውት። አሁን እንኳን እንዲህ ባለ አገልግሎት ውስጥ ለማገልገል ለሚነሳው ለመገልገል ለሚነሳውም ሌላ ምክንያት እየፈጠሩ ፈተናም ይሆኗል። እነሱ ፈተና ሆነዋል፣ እነከሌ እንዲህ ይላሉ ተብሎ የሚቆም አገልግሎት የለም። አለ እንዴ? ይሄንንም አልፎ ነው አገልግሎት የሚሰጠው። ስለዚህ ያቺ ሴት ክርስቶስ ጋር ለመድረስ እሱን ለማግኘት ከሱ የሚያስፈልገውን ነገር አግኝቶ ለመዳን እሱን የከበቡ ሰዎችን ሁሉ ማለፍ ግድ ነው። ስለዚህ ሄደች፣ ክርስቶስን ለማግኘት ጉዞ ጀመረች። ስትጀምር ግማሹ ሲገላምጣት፣ ግማሹ የስነ ልቦና ተጽዕኖ ሲያደርግባት፣ አፍንጫውን ሲይዝ፣ ግማሹ ምራቁን ቱ ሲልባት፣ የሰውን ሁሉ ግልምጫ፣ የሚገፈትራትን ሰው፣ የሚገላምጣትን ሰው፣ የሚሰድባትን ሰው ያንን ሁሉ ተቋቁማ ኢየሱስ ክርስቶስ ጋር ደረሰች። እኔና እናንተም በመንፈሳዊ ሕይወታችን የሚገጥመንን ፈተና ሁሉ አልፈን ተሻግረን አምላካችን ክርስቶስን የምንዳስስበት፣ የምንነካበት፣ እሱ ጋር የምንደርስበት መንፈሳዊ ጸጋ እግዚአብሔር ለኔና ለእናንተም ያድለን። ያን ሁሉ ተግዳሮት ተቋቁማ ክርስቶስ ጋር ደረሰች። ፈልጋው ነው የመጣችው። ምንድነው ርዕሳችን? ሁሉ ይፈልጉሃል። የታመሙ ሰዎች፣ ጤና ያጡ ሰዎች ይፈልጉሃል። እሱ ያስፈልገናል። እግዚአብሔር ልጆች፣ ሄደችና ከኋላው ቀስ ብላ የልብሱን ዘርፍ በእጇ ነካችው፣ ዳሰሰችው። ምን የታደለች ሴት ናት! ያን ሁሉ መከራ አለፋ ሄዳ የጌታዋን መድኃኒት የሆነውን የኢየሱስ ክርስቶስን የልብሱን ዘርፍ ዳሰሰችው፣ ነካችው። ወደ ኋላ ዞር አለና ማን ነው ልብሴን የነካው? ማን ነው ሰናፊሌን የዳሰሰው? ብሎ ኢየሱስ ክርስቶስ ጥያቄ አቀረበ። እንዴት ልብሴ ተዳሰሰ? እንዴት ሰው ነካኝ ትላለህ? ህዝብ በህዝብ ላይ እኮ ነው ያለው። ሰው በሰው ላይ እየተጋፋ ነው። ሰው በሰው ላይ እየተጋፋ፣ ህዝብ በህዝብ ላይ እየሄደ እንዴት ተነካው ትላለህ? እንዴት ተዳሰስኩ ትላለህ አሉት። የኢየሱስ ክርስቶስን መልስ ልንገራችሁ። ኃይል ከውስጤ ወጥቷል አለ። ኃይል ከውስጤ ወጥቷል። ዝም ብሎ መዳሰስ አይደለም የተዳሰስኩት። ተራ በመሆን መነካት፣ በግፊያ ባለ መነካት አይደለም የተነካሁት። በእምነት የዳሰሰኝ ሰው አለ። በእምነት የነካኝ ሰው አለ። ኃይል ከውስጤ ወጥቷል አለ። ኃይልን ከውስጥ የሚያወጣ እምነት፣ ኃይልን ከውስጥ የሚያወጣ እምነት። የእግዚአብሔር ልጆች፣ እኔና እናንተም ኃይልን የሚያመጣ፣ ድህነት የሚያመጣ፣ ፈውስ የሚያመጣ፣ ምሕረት የሚያመጣ እምነት ሊኖረን ይገባል። እግዚአብሔር ልጆች፣ ኃይል የሚያመጣ እምነት፣ ፈውስ ሊሰጥ የሚችል እምነት። በእምነት እኮ ይዳናል። አንዳንድ ሰዎች ቆይ አባ ከሌ አለ ብሎ አባ ከሌ ጋር ይሄዳል። ቆይ የእከሌ እንትን አለ በሱ ድናለሁ ይላል። ወዳጄ፣ ኃይል የሚያወጣ እምነት ይዘህ ወደ መቅደሱ ሂድ። ኃይል የሚያመጣ እምነት ይዘህ ወደ ጸበሉ ሂድ። ኃይል የሚያመጣ እምነት ይዘህ ወደ ካህናቱ መስቀል ቅረብ። የዛን ጊዜ ማዳን የሰው አይደለም፣ ማዳን የእግዚአብሔር ነው። እግዚአብሔር በባሪያዎቹ ኃይሉን ልኮ ያድናል። በልብሱ ኃይል ሰጣት። የተነክቻለሁ፣ የነካኝ ደግሞ በእምነት ነው የተዳሰስኩት። ኃይል ከውስጤ ወጥቷል። ማን ነው የነካኝ አለ ያች ሴት። የዛን ጊዜ እግዚአብሔር ልጆች እየፈራች እየተንቀጠቀጠች፣ እየፈራች እየተንቀጠቀጠች፣ ጌታዬ ሆይ የልብስህን ዘርፍ የነካው የዳሰስኩ ልብስህን የነካው እኔ ነኝ። 12 ዓመት ከ12 ዓመት ጀምሮ ያስጨንቀኝ የነበረ ደዌ በውስጤ ነበር። ያለማቋረጥ ደም ይፈሰኝ ነበር። ያለማቋረጥ እታመም ነበር። አሁን አንተን ፈልጌ መጣሁ፣ ወደ አንተ ተጠጋሁኝ፣ የልብስህን ዘርፍ ነካው። ልክ ስነካ በውስጤ እንደ ውሃ ይፈስ የነበረው ደም ቀጥ ብሎ ቆመ አለችው። እግዚአብሔር የተመሰገነ ይሁን። ሳታቋርጥ በሕመም ትጨነቅ የነበረችው ሴት መከራን ታግሳ አልፋ እሱን ፈልጋ መታ ልብሱን ብትነካ ተፈወሰች። ሁሉ ይፈልጉሃል ነው የትምህርታችን ርዕስ። ጤና ያጡ ሰዎች ይፈልጉሃል። ሄዳ ነካችው። እስቲ ጥቂት ነገሮች ከምናውቀው ከዚህ ታሪክ ውስጥ በጣም ወሳኝ የሆኑ ነገሮችን እንመልከት። ታሪኩን አይተነዋል። እስቲ ወደ ኋላ እንሂድና ወሳኝ ወሳኝ የሆኑ ሐሳቦችን እናንሳ። ይህች ሴት ያ ሁሉ ሀብት እያላት ብትድን ኖሮ ምን ትል ነበር? እድሜ ለገንዘቤ አሉ እኮ፣ እድሜ ለከሌ የሚሉ ሰዎች አሉ። እድሜ ለገንዘቤ፣ በገንዘቤ ብዛት ከህመሜ ተፈወስኩ ትል ነበረ። እድሜ ለገንዘቤ እንዳትል የምትመካበት ገንዘብ አልቆ ባዶዋን ቀርታለች። እንደገና ደግሞ ሰዎች አሉልኝ ብላ የምትመካባቸው ሰዎች ሁሉ ጠልተዋታል። እድሜ ለእናቴ እድሜ ለወገኔ እንዳትል አጠገቧም ሰው የለም። ከገንዘብም ገንዘብ፣ ከሰውም ሰው፣ ከወገንም ወገን የላትም። ብቻዋን ናት ያለችው። ታዲያ ብቻችሁን ያላችሁ ሰዎች ለምን ትጨነቃላችሁ? ብቻዬን ነኝ፣ ሰው የለኝም ለምን እንላለን? የዚህ ሴት እኮ ታሪክ የተጻፈው ገንዘብም ለሌላቸው፣ ሰውም ለሌላቸው፣ ብቻቸውን ለቀሩ፣ ከዚህ ዓለም ተስፋ የሚያደርጉት ነገር ለሌላቸው ሰዎች መማሪያ ነው የተጻፈው። ታዲያ እህቴ ሆይ ለምንድን ነው ብቻዬን ነኝ ብለሽ የምትጨነቂው? ለምንድን ነው እናቴ ሆይ ሰው የለኝም ብቻዬን ነኝ የምትይው? እግዚአብሔር እኮ አለ። እግዚአብሔር እኮ አለ። ገንዘቧ እያለ ብትድን እድሜ ለገንዘቤ ትል ነበር። ሰዎች ረድተዋት ብትድን ኖሮ እድሜ ለነከሌ ትል ነበር። ብቻዋን በቀረች ጊዜ ተመልከቱ፣ ክርስቶስን ፈለገች። እሱን ለማግኘት ዋጋ ከፈለች። የእግዚአብሔር ልጆች እውነት ልንገራችሁ፣ በመንፈሳዊ ሕይወት ለመኖር ስትመጡ ዋጋ ለመክፈል ወስኑ። ተግዳሮቱን ለመቋቋም ክፋት፣ ምቀኝነት፣ ጥላቻ የተሞላባቸው አገልጋይ የመሰሉ ግን አገልጋይ ያልሆኑ ሰዎች አሉ። የእነሱንም ክፋት ሁሉ ችላችሁ ነው ክርስቶስን ማግኘት። የዚህ ሴት ሕይወት የሚያስተምረን ሁሉን አልፋ ነው ክርስቶስን ያገኘችው። እንደገና ምንም ነገር ሳይኖራት ነው ክርስቶስ የደረሰላት። እያላት ቢደርስላት ገንዘቧን ነበር፣ ወገኗን ነበር። አሁን ግን ምንም ነገር የለም። ሌላው ከዚህ የምንማረው ምንድን ነው? በሰው ሰውኛው ምንም ተስፋ የምታደርገው ነገር የለም። ተዘግቷል፣ አልቋል። እሷ ምዕራፍ ዘግታለች። አንድ ተስፋ ያላት ክርስቶስን ሄዶ አግኝቶ የልብሱን ዘርፍ መንካት ብቻ ነው። ስለዚህ እኔና እናንተም የኔ ነገር አልቋል፣ ተዘግቷል፣ ዋጋ የለውም ብለን ተስፋ የቆረጥንበት ነገር ካለ ተስፋ ልንቆርጥ አይገባም። እግዚአብሔር ያለቀና የተቆረጠን ተስፋ መልሶ ይቀጥላል ተብሎ ተጽፏል። እኛ ስንጨርስ ነው እግዚአብሔር የሚጀምረው። እኛ ስንዘጋ ነው እግዚአብሔር የሚከፍተው። ስለዚህ በሕይወታችሁ ብቻ አንድ ነገር የኔ ነገር ተዘግቷል ያላችሁ እመኑኝ፣ እስቲ ሁሉ ይፈልግሃል እንደተባለ አምናችሁ ፈልጉት፣ ለምኑ፣ ጸልዩ። ከዛ በኋላ የተዘጋውን እግዚአብሔር ከፍቶ አንድ ቀን ለምስክርነት ትቆማላችሁ። እኔ በእኔ በኩል የኔ ነገር ተዘግቶ ነበር፣ ምዕራፉ አልቆ ነበር፣ ተቋጭቶ ነበር። ግን አሁን የተዘጋውን እግዚአብሔር ከፈተው እንዲህ አደረገው ብለን ለምስክርነት እንቆማለን። የዚህ ሴት ሕይወት ተዘግቶ ነበር። አሁንም የኔ ነገር ተዘግቷል የምትሉ ተስፋ እንዳትቆርጡ። ለሰው የማይቻል ለእግዚአብሔር ይቻላል። የኔ ነገር አልቋል አትበሉ። የጨረሳችሁት እናንተ እንጂ እግዚአብሔር አልጨረሰውም። እንደውም እግዚአብሔር ስራ የሚጀምረው እኛ ስንጨርስ ነው። እኛማ እየሰራን ቢሰራልን እኔ ሰራሁት ብለን እንመካ ነበር። ግን እኛ እንዳልሰራ ነው ለመግለጥ እግዚአብሔር እኛ ስንጨርስ እሱ እንደገና አንድ ብሎ ይጀምራል። እኛ የዘጋነው ምዕራፍ እግዚአብሔር አንድ ብሎ ይከፍተዋል። ለስም አጠራሩ ክብር ምስጋና ይግባው። ከዚህ ሴት ሕይወት የምንማረው ይሄ ነው። ሌላው ደግሞ ይቺ ሴት እድሜ ልኳን ደም ሳያቋርጥ የሚፈሳት ሴት ናት። እንዴ አስተውሉ እንጂ የእግዚአብሔር ልጆች፣ ልብሱን ነክታ መዳኗ አደለም እኔ የሚያስደንቀኝ። ለምን እሱን ነክቶ የማይድን የለማ፣ መድኃኒት ነዋ፣ አዳኝ ነው፣ ፈዋሽ ነው። አምና መታማ ነክታው ትድናለች። አምና ነው የመጣችው። እሱን ነክታ መዳኗ አደለም እኔ የሚያስደንቀኝ። የሚያስደንቀኝ ያንን ሁሉ ዘመን ደም እየፈሰሳት ቆማ የሄደችው በማቸርነት ነው። እስቲ የእግዚአብሔር ልጆች መልስ ስጡኝ። እንዲህ ሄዳ መንካቷ አይደለም፣ ነክታ መዳኗ አይደለም የሚያስደንቀው። ያ ሁሉ ዓመት ደም እየፈሰሳት ቆማ የሄደችው በእግዚአብሔር ቸርነት ነው። ይሄንን እንመልከት። እኔና እናንተስ ለምንድን ነው ዛሬ ከገጠመን ችግር የተነሳ የምንጨነቀው? ለምንድን ነው ዛሬ ከገጠመን ችግር የተነሳ ተስፋ የምንቆርጠው? እንዴ በሕይወታችን እኮ ያለፍናቸው በጣም ብዙ መከራዎች አሉ። ያን ሁሉ ያሳለፈን ማን ነው? በሕይወታችን ላይ ይችን አዲስ ቀን ያሳየን ማን ነው? ያንን ሁሉ የመከራ ዘመን አሳልፎ ዛሬ ያደረሰን አምላክ ዛሬ በሕይወታችን ውስጥ የገጠመንን ነገር አያስወግድም ብለን ልንጠረጥረው አይገባም። ያንን ሁሉ ያደረገ እግዚአብሔር ዛሬ ደግሞ ካለው ወጀብና ፈተና እኛን የማያሻግርበት ምንም ምክንያት የለም። ይቺ ሴት ደም ሲፈሳት ኖራ ቆማ የሄደችው የእግዚአብሔር ቸርነት ስለጠበቃት ነው። እስቲ የዚህ ዓለም ጠቢባን የሚሉንን እንስማ። እንኳን እድሜ ሙሉ ከ12 ዓመት ጀምሮ እድሜዋን ሙሉ ደም ሲፈሳት ነበረ። በሳይንሱ አንድ ሰው ያለማቋረጥ ለተወሰነ ጊዜ ደም ከፈሰሰው ደም የሚለግሰውና የሚሰጠው ሰው ካጣ ያ ሰው በደም ማነስ ምክንያት ሕይወቱ ሊያልፍ ይችላል። ሕይወት ያጣል። ይቺ ሴት ግን ያለማቋረጥ ነው ደም የሚፈሳት። ግን ቆማ ነው የምትሄደው። ማነው አቁሞ ያስኬዳት? እግዚአብሔር በቸርነቱ አቆሞ ነው ያስኬዳት። እኔንና እናንተንም ያቆመን እግዚአብሔር ነው። አንዳንድ ጊዜ አንዳንድ ሰዎች አሉ በእነሱ የቆምን እስከሚመስላቸው ድረስ እኔ እኮ ነኝ ለዚህ ያበቃኋት እያሉ የሚያወሩ ሰዎች አሉ። እኔ ነኝ እኮ ለዚህ ያደረስኩት፣ እኔ ነኝ እኮ ለዚህ ያበቃሁት ብለው እነሱ ያቆሙን የሚመስላቸው አሉ። አዎ፣ በእያንዳንዳችን ሕይወት ውስጥ አሁን ላለንበት ደረጃ ከወላጆቻችን ጀምሮ የብዙ ሰዎች አስተዋጽኦ ይኖር ይሆናል። እነሱ ምክንያት ናቸው። ግን ያቆመን እግዚአብሔር ነው። ያቆመን እግዚአብሔር ነው። እግዚአብሔር ልጆች እነሱ ምክንያቶች ናቸው። ለነሱ እግዚአብሔር ትላንትና በሌሎች እንዳደረገ በእነሱ ለኛ አድርጓል። በእኛ ደግሞ እግዚአብሔር ለሌሎች ያደርጋል። አያችሁ፣ ይቺ ሴት ቆማ እንድትሄድ ያደረጋት እግዚአብሔር ነው፣ ሰው አይደለም ያቆማት። እኔንና እናንተንም አቆሞ ለዚህ ቀን ያደረሰን እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። የእግዚአብሔር ልጆች እንደገና እሄዳለሁ፣ ተመልከቱ፣ ልብሱን እነካለሁ፣ ሄጄ ልብሱን ስነካ ደግሞ እፈወሳለሁ። እሄዳለሁ፣ ልብሱን እነካለሁ፣ ከዛ በኋላ ከበሽታዬ እድናለሁ ነው ያለችው። እሄዳለሁ እንደምንም ብዬ ሰዎች ካሳለፉኝ እነካዋለሁ፣ ስነካው ምናልባት እድን እሆናለሁ አላለች። ምናልባት አላለች። እነካለሁ፣ እድናለሁ። በዚህ ውስጥ ምንድነው ያለው? እምነት ነው። የእግዚአብሔር ልጆች በእኔና በእናንተ ሕይወት ውስጥም እንዲህ ያለ እምነት ያስፈልጋል። አምነን ነው እሱን መፈለግ ያለብን። ሁሉ ምን ይሉሃል? ይፈልጉሃል። ከዛ በኋላ ልብሱን ነካችው፣ ከበሽታዋ ተፈወሰች። ኢየሱስ ክርስቶስ ኃይል ከውስጤ ወጥቷል አለ። ከውስጡ ኃይል ያወጣ እምነት ነው ይዛ የቀረበችው። እየተጠራጠርን አንቅረብ ወደ እግዚአብሔር። ሁለት ልብ ሆነን አንቅረብ፣ በእምነት ሆነን እንቅረብ። ከዛ በኋላ እኔ ነኝ ብላ እየተንቀጠቀጠች የነካው እኔ ነኝ አለችው። የእግዚአብሔር ልጆች ልንገራችሁ፣ እኔ ነኝ የነካው፣ የዳሰስኩህ እኔ ነኝ። ስነካ ደሜ ቆመ፣ ዳንኩኝ፣ ተፈወስኩኝ አለችው። ልጄ ሆይ ይሰማችኋል? ልጄ ሆይ እምነትሽ አድኖሻል አላት ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ልጄ ሆይ እምነትሽ አድኖሻል። አሁን ከዚህ ቃል ውስጥ ደግሞ የምንወስደው ምንድን ነው? ልጄ ሆይ። አያችሁ፣ ወደ ክርስቶስ ስትመጣ እኮ ሰዎች ሁሉ ተጸይፈዋታል። ዛሬም ሰው ጠላኝ የምትሉ፣ ሰው ተጸየፈኝ የምትሉ፣ ልጄ ሆይ ሰዎች አፍንጫቸውን ይዙ ነበር፣ ፊታቸውን ያዞሩ ነበር፣ ይሰድቧት ነበር፣ ምራቃቸውን ይተፉባት ነበር፣ ነውር ስራ ይሰሩባት ነበር። እነዛ ሰዎች ሁሉ የጠሏትን ልጄ ሆይ ብሎ በልጅነት ነው የተቀበላት። ስለዚህ ሰው የሚጠላን ካለን፣ ሰው ጠልቶኛል ብላችሁ የምታስቡ የምትጨነቁ ካላችሁ፣ ሰዎች ሁሉ የጠሏትን ሴት ነው ክርስቶስ ልጄ ሆይ አላት። እኛ ምናልባት አንዱን ሰው ሂድ አንተ እብድ እንለው ይሆናል። ኢየሱስ ክርስቶስ ግን ና የኔ እብድ ብሎ ነው የሚቀበለው። ሂድ አንተ በሽተኛ ሰዎች ይሉ ይሆናል። ኢየሱስ ክርስቶስ ና የኔ ህመምተኛ፣ እኔ አድንሃለሁ፣ እኔ ፈውስሃለሁ ይላል። ስለዚህ ሁሉ ይፈልጉሃል ስንል ጤና ያጡ ሰዎች ጤንነት እንድትሰጣቸው ይፈልጉሃል። ይቺ ሴት ብሯን፣ ገንዘቧን፣ ሀብቷን ጨርሳ ባዷን ስትቀር ክርስቶስን ፈለገችው። ገንዘብ እያለሽ መች ፈለግሽኝ አላላት። ያኔ ሞላልሽ ጊዜ እኮ አልፈለግሽኝም። አሁን ባዶሽን ነሽ፣ ድሃ ነሽ፣ አማራጭ ስታጪ ነው የመጣሽው፣ ዞር በይ አላላትም። ምንም ድሆች ብንሆን እሱ ድሆችን የሚቀበል አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። የእግዚአብሔር ልጆች የድሆች አምላክ ነው። ድሆችን የሚቀበል ነው። አልጣላትም። አንቺ ድሃ ዞር በይ አላላትም።
ዛሬም ሰው የለኝም፣ ድሃ ነኝ፣ ባዶዬን ነኝ፣ ብቸኛ ነኝ የምንል ሰዎች ካለን እግዚአብሔር ሁላችንን ሊያድነን፣ እግዚአብሔር ሁላችንን ሊፈውሰን የታመነ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። እንዲህ ነው የሚለው የእግዚአብሔር ልጆች፣ በትንቢተ ሶፎንያስ ምዕራፍ 1 ቁጥር 8 ላይ የተጻፈውን ቃል ተመልከቱ። ነቢየ እግዚአብሔር ሶፎንያስ እንዲህ ነው የሚለው፣ በእግዚአብሔር ቁጣ ቀን ብራቸውና ወርቃቸው አያድናቸውም ይላል። ትንቢተ ሶፎንያስ ምዕራፍ 1 ቁጥር 8 ላይ በእግዚአብሔር ቁጣ ቀን ብራቸው ወርቃቸው አያድናቸውም ነው የሚለው። እስቲ ዛሬ እንመልከት። በዓለም ላይ ወረርሽኝ ገብቷል። በባንክ ብዙ ገንዘብ ያጠራቀሙ፣ በኃያላኑ አገር የኖሩ፣ ብዙ ቤት የነበራቸው፣ ሀብት የነበራቸው፣ ገንዘብ የነበራቸው ሰዎች ይሄው በዚህ በወረርሽኙ ተይዘው ሳይድኑ ወደ መቃብር የወረዱ፣ ብራቸውና ወርቃቸው ተሰብስቦ ያላዳናቸው አሉ። ስለዚህ ብር ስላለን አይደለም፣ ወርቅ ስላለን አይደለም። ህመምተኞች የሆን ፈውስ የምንፈልግ የሚያድንን እሱ ነውና ወደ እሱ እንምጣ። እዚህ ጋር አንድ ነገር መጠቆም ፈልጋለሁ። ጤና ያጡ ሰዎች ጤና እንድትሰጣቸው ይፈልጉሃል ነው የትምህርታችን ርዕስ። አንዳንድ ሰዎች የአባ ከሌ መቁጠሪያ፣ የከሌ ቅባ ቅዱስ፣ የከሊት ምስክርነት እያልን አይኖቻችንን ከሚያድነው አምላክ ላይ አንስተን በሰዎች ላይ አድርገናል። ምን የሚል ቃል እንዳለ ልንገራችሁ። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ የተረገመ ነው ይላል። ስለዚህ የሚያድን እሱ ነው፣ የሚፈውስ እሱ ነው። ምክንያት ሊያዘጋጅልን ይችል ይሆናል እንጂ። ስለዚህ የእግዚአብሔርን አዳኝነት ተስፋ እናድርግ። ወደ ኢየሱስ ክርስቶስን ነው ሁሉ ይፈልጉሃል ያሉት ሐዋርያት። ጤና ያጡ ሰዎች እንድታድናቸው እንድትፈውሳቸው ይፈልጉሃል። ስለዚህ እሱን እንፈልገው። ገንዘብ አይደለም ያድነን። ገብረ ማርያም ወልደ ማርያም አይደለም። አባ ከሌ መምሬ ከሌ አጥማቂ ከሌ አይደለም። የሚያድነን አምላካችን እሱን ማመን፣ ከዛ በኋላ ወደ መቅደሱ፣ ከዛ በኋላ ወደ ጸበሉ እመጣለሁ፣ ልብሱን እነካለሁ እድናለሁ ነው ያለችው። እመጣለሁ ንስሐ ገባለሁ እድናለሁ። እመጣለሁ ንስሐ ገብቼ ስጋ ወደሙ እቀበላለሁ እድናለሁ። እመጣለሁ በመስቀሉ ተዳስሼ በጸበሉ ተጠምቄ እድናለሁ፣ አምላኬ ያድነኛል እንበል እንጂ እከሌ ያድነኛል እያልን ሰውን ተስፋ እናድርግ። ይህንን ነው የምነግራችሁ። ምን ጊዜም አይኖቻችንን ከሰው ላይ እስካላነሳን ድረስ እውነተኛውን ፈውስ ልናገኝ አንችልም። እናውቃለን፣ ብዙ ነገር መናገር እንችላለን፣ ግን አሁን የሚያንጸውን እንናገር። ስለዚህ ብርና ወርቅ አያድንም። ጠቢቡ ሶሎሞንም ከሰማይ በታች ያለው ነገር ሁሉ ከንቱ መሆኑን ያወቀው የተረዳው ሶሎሞን እንዲህ ነው ያለው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 4 ላይ፣ መጽሐፈ ምሳሌ ምዕራፍ 11 ቁጥር 4 ላይ በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች ይላል። በእግዚአብሔር ቁጣ ቀን ሀብት አትረባም፣ አትጠቅምም፣ ጽድቅ ግን ከሞት ታድናለች ይላል። ስለዚህ ከዘላለማዊ ሞት ለመዳን ሁሉ ይፈልጉሃል እንደተባለ ዛሬ ያየነው ጤና ያጡ ሰዎች ይፈልጉሃል ነው። ጤና የሌለን፣ በህመም ያለን፣ የምንጨነቅ፣ ግራ የገባን ሰዎች አምላካችንን እንፈልገው። እሱ ምሕረት ይሰጠናል። እሱ ፈውስ ይሰጠናል። እሱ ድህነት ይሰጠናል። ሁሉ ይፈልጉሃል። ጤና ያጡ ሰዎች ጤና እንድትሰጣቸው፣ ከአልጋ ላይ እንድታነሳቸው፣ ቆመው ለመሄድ በጤንነት ለመኖር ይፈልጉሃል ተብሏል። የፈለጉት ሁሉ አግኝተውት ድነዋል። እኔና እናንተም እንፈልገው። የሚያድንና የሚፈውስ እሱ ነው። ለስም አጠራሩ ክብር ምስጋና ይግባው። ሁሉ ይፈልጉሃል ነው የትምህርታችን ርዕስ። ሁሉ ምን ይሉሃል? ይፈልጉሃል። ስለዚህ ሁሉ የሚፈልጉት አምላክ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተም ምሕረትን ፈውስን እሱ ይላክልን። የመከረን ያስተማረን እንዲህ ባለ ቃል የባረከን ለእኔም ለአጥባሪያው የምናገርበትን ጥበብ ለእናንተም ማስተዋሉን የሰጠ እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን ቃል በልቦናችን ያሳድርብን። 30ና 60 100 ያማረ ፍሬ እንድናፈራ እግዚአብሔር ሁላችንንም ይርዳን።